السلام عليكم ورحمة الله وبركاته። ኢትዮ ዳሪስ ጀማዎች ቤተሰቦች ተከታታዮች፣ የአላህ እዝነት ሰላምታ ሰላሙ ለእናንተ በእናንተ ላይ ይሁን እያልኩኝ ዛሬም ብቅ ብያለሁ። እንደተለመደው የሆነ አዲስ ቃዒዳ ይዤላችሁ መጥቻለሁ። እሱ ምንድን ነው? አሊፍ የሚባለው ፊደል አረበኛ ላይ ብዙ ቦታ የምናነበው የምናገኘው የተለያየ አይነት ሆኖ የሚመጣብን አሊፍ ነው። حروف الألف ማለት ነው። እሱ ስምንት አይነት ነው። ቁርአን ላይ ስምንት አይነት አሊፎችን እናገኛቸዋለን። እነሱን ይዤላችሁ መጥቻለሁ። እንዴት እንደሚነበቡና መቼ እንደሚነበቡ የማይነበቡ እነዚህን ኢንሻአላህ ጥቅልል አድርገን እናያለን። ቀዋዒዶች ስብስብ እያደረግን ነው የምንሄደው ኢንሻአላህ። እነኚህ ስምንት ስምንት ማለት እነዚህ አሊፎች ናቸው። እያንዳንዳቸው እነዚህን በዚህ ምልክት ቁርአን ላይ እናገኛቸዋለን። ምልክት አላቸው። እያንዳንዳቸው ሁክማቸው ሌላ ነው። ፍጻሜያቸው የቂርአታቸው ጊዜ ሌላ ሌላ ነው። የሚያሳዩን አቅጣጫ ምንጊዜም መሳቢያ አይደሉም። ምንጊዜም የሚነበቡ አይደሉም። ምንጊዜም አሊፍ አልወስል ወይም አሊፍ ሀምዝ አይደሉም ማለት ነው። እያንዳንዳቸው በእነዚህ ነው የተለዩት። በስድስቶቹ የሌላቸው የላቸውም። ለምንድን ነው? አለመኖሩ ራሱ ምልክት ነው። ሌላ ናቸው የሌላቸውም ማለት ነው። ጠይብ፣ ይቺ ሀምዛ ናት። ይቺ ወስል ናት። አላመቱል ወስል። ይቺ መድ ረዥም መሳቢያ መድን ዛይድ ጭማሪ መሳቢያ ማሳያ ናት። ይቺ صفر مستدير ትባላለች። ክብ ዜሮ፣ በእንግሊዝኛ ዜሮ የምንለው እንደዚህ ያለው የዛ ምልክት ናት። ምንድነው ስሟ? صفر። ይቺ صفر مستدير፣ ይቺ صفر مستدير ክብ ዜሮ ሆና መጥሙሳ ትባላለች። صفر مستدير መጥሙሳ። ይቺ ደግሞ صفر مستطيل ትባላለች። በቃ صفر مستطيل ረዥም ያለ ዜሮ ሞለል ያለች ወደ ላይና ወደ ይቺ ክብ ናት። ይቺም ክብ ናት፣ ግን አይኗ የጠፋ ነው። ይቺ አይን አላት። በዚህ ይለያሉ። ስማቸው እንደዚህ ነው። ስማቸውን እንይዛለን ማለት ነው። ጠይብ፣ ከዛ እያንዳንዳቸው ይቺ ሀምዝ እዚህ ላይ ስታርፍባት አሊፏ ላይ ይሄ የሌለ እንደሌለ አድርገን ወስደን እዚህ ላይ ስታርፍ አሊፍ ሀምዛ ተባለች። አሊፍ ሀምዛ። ይችሳ አሊፍ አልወስል፣ ይችሳ አሊፍ አልመድ፣ ይችሳ አሊፍ አልኸንጀርያ ወይ አሊፍ ሶግራ ተባለች። ኸንጀርያ ማለት እንመጣበታለን። አሊፍ አልመድ ዛኢድ ተባለች። ይቺ ደግሞ ይኸው ይሄ መድ ዛኢድ አሊፍ ናት። መድ ዛኢድ ይሄ ስሙ መድ ዛኢድ ነው። አሊፍ መድ፣ አሊፍ መድ ሲደመር አሊፍ አሊፍ መድ ዛኢድ ይሆናል ማለት ነው። ይችሳ አሊፍ ዛኢድ ብቻ ትባላለች። ጭማሬ አሊፍ ማለት ነው። እሺ እንመጣበታለን። ጠይብ፣ ይሄ አሊፍ ምን ይባላል? አሊፉ ተስሂል ይባላል። አሊፍ ተስሂል። ይህሳ አሊፉል ኢጥላቅ ይባላል ወይ አሊፉል ኢሽባዕ ይባላል። አሊፍ ሀምዝ ማለት ምን ማለት ነው? ሀምዝ ያለው አሊፍ ማለት ነው። ይሄ የሌለው ነው። ሌላው ስለሌለው አሊፍ ይቺ እኮ መህሙዝ ናት ትላለህ። መህሙዝ ማለት አሊፈል መህሙዝ ይባላል። መህሙዝ ሀምዝ ያለው አሊፍ ማለት ነው። አሊፍ ሀምዛ። ይቺ ሁክሟ ምንድን ነው? ምንጊዜም ትነበባለች። አሊፍ መህሙዝ ማለት ነው። ከላይ የሚምጣ ሀምዙ ከታች የሚምጣ እንደዚህ ይሁን ይነበባል ማለት ነው። አህመድ ኢብራሂም የምንለው ምንጊዜም ይሄ ከመጣ ሳይነበብ አይቀርም። ሁክሙንም እዛው እያየን እንሄድ። አሊፈል ወስል፣ ይቺ ደግሞ የወስል ምን ትባላለች? ወስል ናትን። አሊፉል ወስል ትባላለች። ወስል የማያያዣዋ አሊፍ ማለት ነው። አሊፍ ሀምዝ ወይ አሊፍ አልመህሙዝ ባጭሩ አሊፉል ወስል። አሊፉል መድ፣ አሊፉል ኸንጀርያ፣ አሊፍ መድ ዛኢድ፣ አሊፍ ዛኢዳ፣ አሊፉ ተስሂል፣ አሊፉል ኢጥላቅ ወይንም አሊፉል ኢሽባ ምን ማለት ነው? አሊፍ ያለ አሊፈል ወስል ደርሰናል። የወስል ምልክት መካከል ላይ ስገ ወስል ማለት ሲያያዝ የሚወድቅ አሊፍ ማለት ነው። አሊፈል ወስል ማለት የወስል ጊዜ የሚወድቅ መካከል ላይ ሲሆን ይወድቃል።
ወስል ማለት ይሄ ነው። ተያይዟል። ይሄና ይሄ ሁለቱ ቃል ሁለቶቹን ቃል ለማያያዝ ነው የምትመጣው። ወድቃ ታያይዘዋለች። ቢስሚላህ ራህማን ተተባለ አራሂም ነው የሚባለው። አልተያያዝም። ማያያዣዋ አሊፍ ትባላለች። የዛን ጊዜ ወድቃ ነው የምታያይዘው፣ አትነበብም ብለናል ማለት ነው። መቼ ነው የምትነበበው? መጀመሪያ ላይ የመጣች ጊዜ እዚህ ጋር ስትሆን መስል አልሐምዱ ስንል ትነበባለች። መጀመሪያ በምንድን ነው የምትነበበው? በፈትሐ ነው በዶማ አሳልፈናል ማለት ነው። በፈትሐ ነው የምትነበበው፣ በዶማ ነው የሚለውም በከስራ በሶስት ሁላ ትነበባለች። መቼ መቼ አሳልፈናል። አንድ ቪዲዮ በዚህ ብቻ ሰርተናል ማለት ነው። ባለፈው ደርስ ላይ አጠቃላይ በአንድ የሆኑበትን ነው እያመጣን ያለ ነው። ይቺ አሊፉል መድ ትባላለች። የመሳቢያዋ አሊፍ፣ አሊፉል መድ የመሳቢያዋ አሊፍ። ይቺ ከመጣች ስባል መቆየት ማለት ነው። ድምፅህን መለጠጥ ማለት ነው። ማሊኪ ማ እንደዚህ እንዲ ይሄ ብቻ ቢሆን መ ነው የሚሆነው። ማ ያደረገችው ይቺ ናት ትላለህ። ምንድን ነው? እሺ ይቺስ አሊፉል ኸንጀርያ ትባላለች። ለኸንጀር ኸንጀርያ ማለት ሹካ፣ ኸንጀር ማለት በአረበኛ ሹካ ማለት ነው። ሹካ እንደዚህ ያ ሹካ ለምንድን ነው እንደዛ የተባለችው? እንግዲህ ዋዲዑ ነው የሚያውቀው። በዋናነት ኸንጀር ነው የምትመስለው፣ ሹካ ትመስላለች ይቺ ማለት ነው። አየህ አቀማመጧ ቁርአን ላይ ስተዋት በሹካ መልክ ነው የምትቀመጠው ማለት ነው። ልዩነታቸው መሳቢያ ናቸው ሁለታቸውም። መደን ዛኢድ ሁለታቸውም እንደዚህ ይገባባቸዋል እንልና ይቺ መካከል ላይ ትገባለች፣ ይቺ መጨረሻ ብቻ ነው የምትሆነው ማለት ነው። ይቺ መካከል አሊፍ ሱግራም ይሏታል። ትንሿ አሊፍ ተብላ ትጠራለች። ኸንጀርያ የሚሏት ሙጀዊዶቹ አሊፉል ኸንጀርያ ነው የሚሏት፣ ሹካ የመሰለችው ማለት ነው። በዛ ነው ስያሜው። እንግዲህ መካከል ላይ ትገባለች፣ እንደ ሹካ መካከል ጠጋ ትላለች ማለት ነው። በሹካ ሹካ በጎን ይያዛል አይደል? ለምሳሌ እንደዛ ጠጋ ብላ ትቀመጣለች። ኡላኢከ ስንል ለምሳሌ ይኸው እዚህ ጋር ገባች ማለት ነው። ያችኛቱ መጨረሻ ላይ ነው የምትገባው ብለናል ማለት ነው። መካከል ላይ አትገባም። ልዩነታቸው ይሄ ነው። ጦር ደልድል ባብ በዚህ መልኩ ነው መታየት ያለባት ማለት ነው። እሺ ጠይብ እና ልዩነታቸው በዋናነት ይሄ ነው። መሳቢያ ናቸው ሁለታቸውም እንልና እንሄዳለን። ይቺ አሊፉል መድ መሳቢያ ናቸው ሶስታቸውም። ዛኢድ ይቺ ጭማሬ ስባ እናገኛታለን ቁርአኑ ላይ። አሁን እዚህ ጋር ይችም ላይ መሳቢያ ዛኢድ ጋር ኡላ ስንል ሀምዝ በመጣ ቁጥር ከነዚህ ፊትና ከነዚህ ከዚች በፊት ከመጣ ይሄ ይመጣል፣ ግድ ነው። ኡላ አሁን ሀምዝ አለ ኡላኢከ እዚህ ላይ ማለት ነው። ኡላኢከ ስንል ሀምዝ መጣ፣ ይኸው መሳቢያ ተደረገበት ማለት ነው። ይቺ ስለመጣች ስለዚህ መሳቢያ ማለት ምን ማለት ነው? በጣም መሳብ ዛኢድ ማለት ጭማሬ፣ አሊፍ መድ ዛኢድ ነው የምንለው። መሳቢያ ልክ ይህን ይዛ ስሟን መሳቢያ ትጨምራለች። የሁለት ሀረካ ያህል የሶስት የአራት እስተ ስድስት ማለት ነው ይሄዳል ማለት ነው። እንደ ሁኔታው ይለያያል ማለት ነው። እንደ ቃሉ መጨረሻ ላይና እንደዚሁ ሙንፈሲልና ሙተሲል እንዳኳኋኑ ይህንን እንተወዋለን በዚሁ ማለት ነው። እና ሶስታቸው ተመሳሳይ አይደሉም ጭራሽ። ይቺ መድ መጨረሻ ላይ የምገባው፣ ይቺ ደግሞ መካከል ላይ ነው ኸንጀርያዋ። ይቺ ደግሞ መጨረሻ ላይ ሆና ሲያበቃ ቁርአን ላይ መጨረሻ ላይ እንደዚሁ ይችም ይገባባታል ብለናል። ልዩነታቸው ምንድን ነው? ከላም አረብ ላይ ይችን መጀመሪያም ላይ እናገኛታለን። ይህንን ይችን አናገኛትም። በዚህ ስለሚለዩ ይሄና ይሄ በምን ለየው እንዳትሉ ማለት ነው። ከላም አረብ ላይ ለምሳሌ አኸር ብንል ሌላ ለማለት እንደዚህ ይችን አስቀምጠን ነው ማለት ነው። አኺር ስንልም እንደዚሁ እንደዚህ አድርገን ነው ማለት ነው። ቁርአኑ ሙስሐፉ መንቁል ስለሆነ ልክ ሶሃቦቹ እንደጻፉት እንደተሰማ ስለሆነ አኸር ለማለት እንደዚህ አድርጎ ነው መሳቢያውን እዛው ላይ ነው የሚያስቀምጠው ማለት ነው። የዛኔም ጠቅመን ይሄ አሊፍ መድ ዛኢድ ለምንድን ነው ይሄ መድ የተደረገበት? መድን ዕወድ ተውት ይሄንን አይ እስበሳቸው ያለውን ሑክም መለየት ነው። ስማቸውን ካወቅን በኋላ ሑክማቸውን አሁን እየተናገር ነው። ምንድን ነው ሑክማቸው እያለ ነው። ይቺ ሙስተጢል ይባል አሊፍ ዛኢድ ብለናል። ጭማሪዋ አሊፍ ጭማሬ ናት ማለት ነው። ለጭማሬ ነው የመጣችው። ይቺ ከመጣች ማንኛውም ቦታ ላይ አሊፊቱ አትሰራም። ግልጽ ነው። አሊፍ አትሰራም። አሊፏ አትሰራም። እንዴት ለምንድን ይቺ ዜሮ አደረገቻት? ለምሳሌ አመኑ ስንል እዚህ ጋር አሊፍ አለች። ይቺ ክብ አሊፍ አለ። ማንኛውም አመኑ፣ ቃሙ በቃ የምንለው ማንኛውም ፊዕል የዋውል ጀምዕ እንደዚህ አይነት በቃ ጠቅላላ ፊት ለፊቱ ላይ እንደዚህ አመኑ ብለን ይችን ወደዚህ ልናነብም እዚህ ጋር ልናነብም አያሻንም። አሊፍ ሲፍር ሙስተዲር ነው ያለባት፣ ዜሮ ናታት። አመኑ እዚህ ድረስ ነው የምታነበው ማለት ነው። ግልጽ ነው። ይሄ ነው።
آمنوا ይህች صفر ሆነች ማለት ነው። ያም ላይ ልገባ ትችላለች፣ ዋውም ላይ ልገባ ትችላለች። ዋው ላይ ለምሳሌ أولئك ያልነው አሁን أولئك ስንል።